ሆቴሎችና የአስጎብኝ ማህበራት እንግዶችን ለመቀበል ዝግጁ መሆናቸውን የላሊበላ ሆቴሎች ማህበርና የአስጎብኝ ማህበራት አስታወቁ። እንግዶች ወደ ከተማው እንዲገቡ የአየር በረራ ቁጥሩ ሊጨምር እንደሚገባም ተጠይቋል። ተጨማሪውን ከተመስገን ዳረጎት እንከታተል።
በላሊበላ ከተማ ከ52 በላይ ደረጃቸውን የጠበቁ ሆቴሎች ይገኛሉ። የኢየሱስ ክርስቶስን ልደት በላሊበላ ከተማ ለማክበር የሚመጡ እንግዶችን ለመቀበል ዝግጅት ማድረጋቸውን የላሊበላ ከተማ አስተዳደር አስታውቋል። ሆቴሎች ለእንግዶች የሚያስፈልጋቸውን መሰረተ ልማትና ሌሎች አቅርቦቶች ማሟላታቸውን የከተማዋ ሆቴሎች ማህበር ፕሬዚዳንት አቶ ዮሐንስ አሰፋ ገልጸዋል።
እንግዲህ በላሊበላ በማህበራችን ውስጥ ከ52 ሆቴሎች በላይ ይገኛሉ። እነዚህ ሆቴሎች ከኮቪድ በፊት ሙሉ በሙሉ በስራ ላይ የነበሩ ሆቴሎች ናቸው። ከኮቪድ በኋላ ግን ያው እንደሚታወቀው ኮቪዱ መጣ፣ ከዛ የትግራይ ጦርነት፣ አሁንም ደግሞ ባለው ጦርነት ምክንያት የቱሪስት ፍሰቱ ስለቀረ አብዛኛውን የሆቴል ባለንብረት ተሰዶ ነው ያለው። አሁን ግን ለመጪው ለዚህ ለ2017 የገና በዓል ሁላችንም እዚህ ተገኝተናል። በተቻለ መጠን ሆቴሎቻችን ከፍተን ከፍተኛ ዝግጅት እያደረግን ያለ ነው።
በላሊበላ ከተማ 200 አባላት ያሉት የአስጎብኚ ማህበር የሚገኝ ሲሆን ለጎብኚዎች ተገቢ መረጃ እያደረሰ መሆኑን የቅዱስ ላሊበላና አካባቢው አስጎብኚዎች ማህበር ሊቀመንበር እስታሉ ቀለሙ ገልጸዋል።
የመነቃቃትና ይህን ቦታ ተረግጠው በረከት አግኝተው ለመመለስ የሚደረገው እንቅስቃሴ እንዳለ የሚያሳይ ምልክቶች አሉ። በተለይ ከገጠር የመጡት ምዕመናኖች በየአቅጣጫው ትንሽ ቁጥራቸው በርከት እያለ እያየን ያለ ነው። ይህ ኃይል ሙያው ስለሆነ ሀገሩን አካባቢውን ማስተዋወቅ ባህሉን መጠበቅ ያለበት ስለሆነ በተለይ ቅርሱን ለማስተዋወቅ የህሊና ዝግጅት አድርጎ የሚመጣውን እንግዳ ለማስጎብኘት በቂ ዝግጅት አድርጎ እንግዶችን በመጠባበቅ ላይ ነው ያለው።
ወደ ላሊበላ የሚመጡ ጎብኚዎች ቁጥር የበለጠ ለመጨመር እንዲቻል ከተለያዩ ከተሞች ወደ ላሊበላ ያለውን በረራ ማሳደግ እንደሚገባ የሆቴሎች ማህበር ጠይቋል።
ቱሪስቱ ይመጣል የሚል ተስፋ አለን። አሁን አንዱ ትልቁ ተግዳሮት የሆነብን አየር መንገዱ በቂ አውሮፕላን አልመደበም። ብዙ እንግዶች በመጉላላት ላይ ናቸው። ይህን በእናንተ በኩል እንደ ማሳሰቢያ ብትሰጡልን ደስ ይለናል።
የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲስ ደምሴ ሆቴሎች እንግዶችን ለመቀበል ቀደም ብለው እንዲዘጋጁ መደረጉን አስታውቋል።
እንግዶችን እየተቀበልን ያለ ነው። የመጀመሪያው የቅድመ ዝግጅት ወደ ከተማ የሚመጡ እንግዶች የሚያርፉበት ቦታ ማመቻቸት ነው። ከነዚህ የሚያርፉባቸው ቦታዎች መካከል አንዱ ሆቴሎች ናቸው። ሆቴሎች ሙሉ ለሙሉ ክትትልና ድጋፍ በማድረግ እንግዶችን ለመቀበል ያሉበትን ቁመና የገመገምንበት ሁኔታ ነው ያለው። እነሱም ያነሱት የዋይፋይ ችግር፣ የኢንተርኔት ችግር ነበር። እሱም ከሚመለከታቸው አካላት ጋር በመነጋገር ሙሉ ለሙሉ የዋይፋይ አገልግሎት እንዲያገኙ የማድረግ ስራ ነው የሰራነው።
የኢየሱስ ክርስቶስን የልደት በዓል ለማክበር እንግዶች ወደ ላሊበላ ከተማ እየገቡ ይገኛሉ።